ከዚህ በፊትም ለመከላከያ ሰራዊታችን በተለያየ መንገድ ድጋፋችንን ስናሳይ ቆይተናል። ከነዚሁም ውስጥ ስንቅ በማዘጋጀት በሁለቱም ዙር መጀመሪያ በተነሳው በተቀሰቀሰው ጦርነት ከ10 ወር በፊት በነበረውም እንደ ከተማ ሴቶች ወደ 6 ሚሊዮን የሚጠጋ የስንቅ ዝግጅት አድርገናል ራሱን አስችለን። እንደዚሁም ደግሞ በሁለተኛው ዙር ከወር በፊት በከተማ ደረጃ ንቅናቄ በመፍጠር ወደ 10 ሚሊዮን የሚጠጋ የስንቅ ዝግጅት አድርገን ቦታው ድረስ ሸኝተናል ማለት ነው። ይህንን የስንቅ ዝግጅት ስናደርግ ሴቶች ባላቸው ሀብት በማዋጣት፣ በሞራል፣ በሀሳብ ከመከላከያ ሰራዊት ጎን መሆናቸውን በተግባር ያሳዩበት እንቅስቃሴ ነው ያየነው። በተለይም ደግሞ አሁን አሸባሪው ቡድን ህወሓት ሀገር የማፍረስ አላማ፣ ኢትዮጵያን የማፍረስ አላማ አንግቦ እየተንቀሳቀሰ ያለ በመሆኑ ሴቶች ደግሞ ይሄንን no በማለት ፊት በመቆም በተለይ የከተማችን ሴቶች በሁሉም መንገድ በምናደርጋቸው ውይይቶች፣ በምናቀርበው ጥሪ በሙሉ ግንባር ቀደም ተሳታፊዎች ናቸው። የዛሬው የደም ልገሳ መርሃ ግብራችን ዋና ዓላማው የመከላከያ ሰራዊታችንን ድጋፋችንን ለማሳየት ነው። ይህንን የደም ልገሳ የሚያደርጉት በከተማችን ውስጥ ያሉ ሁሉም ክፍለ ከተሞች እና ሁሉም ወረዳዎች እንደ ሴት አደረጃጀት ከሴት ማህበር፣ ሴቶችና ህጻናት እንደዚሁም በሊጉ መሪነት የተዘጋጀ ፕሮግራም ነው ማለት ነው። ደማችንን ለመከላከያ ሰራዊታችን በሚል መሪ ቃል ነው ይህንን እንቅስቃሴ እያደረግን ያለ ነው። የሀብታችንን ወይ የስንቅ ዝግጅት ብቻ ሳይሆን ደማችንም ጭምር መለገስ መቻል አለብን የሚል ከራሳቸው የመጣ ተነሳሽነት መነሳሳት ነው። ይሄም ብቻ ሳይሆን አስፈላጊ ከሆነ መንግስት ከፈቀደልን ቦታው ድረስ ሄደን ለመዋጋት ዝግጁ ነን የሚል ከፍተኛ ሞራል ነው እያሳዩ ያሉት።